በአረንጓዴ አሻራ ንቅናቄ የፍራፍሬ ተክሎች የማልማት ስራ ከፍተኛ ውጤት እያስመዘገበ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የአካባቢ ጥበቃና የግብርና ስራዎቻችንን ለማላቅ ማህበረሰባችንን ማሳተፍ መቀጠል ይኖርብናልም ብለዋል። የኮማንዶና የአየር ወለድ እዝ ያሰለጠናቸውን 12ኛ ዙር የልዩ ኃይልና የጸረ ሽብር ኃይሎች የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በተገኙበት አስመረቀ። የማክሮ ኢኮኖሚ ማሻሻያው በተሳካ ሁኔታ እንዲተገበር የፍትህና የጸጥታ ተቋማት ሚና የላቀ መሆኑን የገንዘብ ሚኒስትር አህመድ ሽዴ አስገነዘቡ። ማሻሻያውን ለማደናቀፍ ሕግ የሚጥሱ አካላት ላይ ሕጋዊ እርምጃ እንዲወሰድም አሳስበዋል። በበጀት ዓመቱ ከ28 ሺህ በላይ ከስደት ተመላሾች የስራ ዕድል እንደተፈጠረላቸው የስራና ክህሎት ሚኒስቴር አስታወቀ። በፓሪስ ኦሎምፒክ ላይ የተሳተፈው የኢትዮጵያ ልዑካን ቡድን በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል ተደረገለት። ኢትዮጵያ በውድድሩ አንድ የወርቅና ሶስት የብር በድምሩ አራት ሜዳሊያዎችን በማግኘት 47ኛ ደረጃን ይዛ አጠናቃለች።